ይህ ልጅ ቆይ ቁርአን ልጋብዘው እስኪ። በጣም አባቴ ሰላም ብያለሁ። እንዴት ነህ?
ሰላም ሰላም።
እስቲ አንድ ጊዜ የኔን አምላክ ቃል ልጋብዝህ፣ ታዳምጣለህ?
ችግር የለም።
እሺ። أعوذ بالله من الشيطان الرجيم. فجعلناهن أبكارا عربا أترابا لأصحاب اليمين ثلة من الأولين وثلة من الآخرين وأصحاب الشمال ما أصحاب الشمال في سموم وحميم وظل من يحموم لا بارد ولا كريم إنهم كانوا قبل ذلك مترفين وكانوا يصرون على الحنث العظيم وكانوا يقولون أإذا متنا وكنا ترابا وعظاما أإنا لمبعوثون أو آباؤنا الأولون قل إن الأولين والآخرين لمجموعون إلى ميقات يوم معلوم. ለምን mute አደረገኝ?
አይ ዝም ብዬ ነው።
ለምንድን ነው mute ያደረከኝ? ካልፈለክ እኮ አላዳምጥም ማለት ትችል ነበረ።
አይደለም ስለማይገባኝ ነው። እኔ ይህ ቋንቋውን
አላዳምጥም ማለት እኮ ትችል ነበር። ታዲያ ምን ችግር አለው? እኔ አይ እኔ አላዳምጥም አትልም? ቀላል እኮ ነው። ለምን mute ታደርጋለህ?
አይ ስለማልችል እኮ ነው።
እኮ አለመቻለህ አይደለም እኮ ጥያቄው። ትችላለህ ብዬ ነው የጠየቅኩህ ነው ወይስ ታዳምጣለህ ብዬ ነው የጠየቅኩህ?
ባኮነር እኔ ስለማልችል እኮ ነው።
እሺ ስለማትችል ነው። እሺ ግን ለምንድን ነው ታዳምጣለህ ወይስ አታዳምጥም? ሳትችል?
አዳምጣለሁ። እሺ ምን ችግር አለ?
Mute እንዳታደርግ። እሺ mute ካረክ ያው ይነግሩኛል። ከአንዳንድ ነው የሚነግሩኝ። እሺ
እሺ እሺ።
أعوذ بالله من الشيطان الرجيم. فلا أقسم بمواقع النجوم وإنه لقسم لو تعلمون عظيم. إنه لقرآن كريم في كتاب مكنون لا يمسه إلا المطهرون تنزيل من رب العالمين. أفبهذا الحديث أنتم مدهنون وتجعلون رزقكم أنكم تكذبون فلولا إذا بلغت الحلقوم وأنتم حينئذ تنظرون ونحن أقرب إليه منكم ولكن لا تبصرون فلولا إن كنتم غير مدينين ترجعونها إن كنتم صادقين. فأما إن كان من المقربين فروح وريحان وجنة نعيم. وأما إن كان من أصحاب اليمين فسلام لك من أصحاب اليمين. وأما إن كان من المكذبين فنزل من حميم وتصلية جحيم إن هذا لهو حق اليقين فسبح باسم ربك العظيم. Alright፣ እሺ አዳመጥክ? ምን ተሰማ እስቲ? ማለት ምን ይመስላል?
ለእኔማ ስለማላቅ ምንም አይመስለኝም።
አውቃለሁ፣ ያው ልብህን እንደምትሸውደው አውቃለሁ። ግን anyways እሺ፣ ኢየሱስ አምላክ ለመሆኑ አንድ ጥቅስ ትሰጠኛለህ?
ኢየሱስ አምላክ ለመሆኑ
አዎ።
ኢየሱስ አምላክ ለመሆኑ
እ?
አምላኩ ሰው ለመሆኑ እሰጣለሁ።
እንጂ ኢየሱስ አምላክ ለመሆኑ አትሰጠኝም።
ታዲያ እንዴት አምላክ ሆነ? አምላኩ ሰው ሆነ?
የለም፣ ምንም የለም። ስጠኝ እሺ። فنزل من حميم وتصلية جحيم። የለም brother፣ ላስተምር ወይ Bible ን?
ችግር የለም እሰጣለሁ።
አምጣ። እሺ።
ፊልጵስዩስ።
እሺ።
ፊልጵስዩስ እሺ፣ 2:2 7 2 7።
2:6። 9።
7 7።
እሱም በአምላክ መልክ ሲኖር ሳለ ከአምላክ ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም አለ።
እሱን አይደለም፣ 7 እኮ ነው።
እሺ እኮ በባሪያ መልክ ራሱን አዋርዶ ምናምን ይላል። እሺ ምን አገናኘው ከዚህ ጋር ታዲያ?
ባሪያ ማለት ሰው አይደለ? በባሪያ መልክ ማለት ራሱን ያዋረደው ማን ነው? አምላኩን አይደለ?
ኢየሱስ ስልጣን ተሰጥቶት ሳለ፣ ስልጣን እያለው አምላክ ስልጣን ሰጥቶት አልሰጠውም።
አይደለም።
አምላክ ስልጣን
በአምላክ መልክ አይደለ መጀመሪያ?
እኮ ገባኝ። አምላክ ስልጣን ሰጥቶታል አልሰጠውም? መጀመሪያ
ሰጥቷል።
ስለዚህ በቃ ያን አምላክ የሰጠውን ስልጣን ራሱን ከፍ ከፍ ሳያደርግ ምን አረገ? ራሱን አዋረደና ምን አረገ? ባሪያ ሆኖ ከእግዚአብሔር ጋር ራሱን መቀማት እንደሚቆጥር ነገር ሳይቆጥረው ምን አረገ? ራሱን አዋርዶ ለመስቀል ራሱን ሰጠ ነው የሚለው እዛ ጋር። ሰው ምንድን ነው በአጭሩ ወረድ ብለህ ደግሞ በዚህም ምክንያት እግዚአብሔር ያለ ልክ ከፍ ከፍ አደረገው ይላል። ስለዚህ እንደምታውቀው ራሳቸውን የሚያስተናንሱ ሰዎችን እግዚአብሔር ከፍ ያደርጋቸዋል። ስለዚህ እግዚአብሔር ያለ ልክ ከፍ ከፍ ያደረገበት ምክንያቱ ራሱ ራሱን ባሪያ በማድረጉና ከፍ በማድረጉ ማነው እንትን በማለቱ ነው። ይሄ ነው የልቤ እንጂ ኢየሱስ አምላክ ሰው ሆነ የሚል ነገር የለም፣ ሽታውም የለም። አዳም ታስታውሳለህ አይደለ? ከእግዚአብሔር ጋር መተካከልን ፈልጎ ነበር አይደለ? ታስታውስ እንደሆን አይደል? ኢየሱስ ግን አልፈለገም። ኢየሱስ ግን አልፈለገም። ያንን ነው የሚናገረው።
ኢየሱስ ለምንድን ነው የማይፈልገው?
ራሱን ዝቅ ዝቅ ማድረግን አምላክ ስለሚወድ ነው። ዝቅ ዝቅ የተሰጠውን ስልጣን ራሱን እንደ አምላክ ማድረግ አልፈለገም። በቃ ራሱን ዝቅ ዝቅ አደረገ ማለት ነው። ያን ያለው ነገር እንደ አዳም እግዚአብሔር ጋር መተካከልን መቀማት እንደ መቁጠር ነገር አልቆጠረውም። ያ ነው።
አዳም በሰራው ስራ አይደለም እሱ የመጣው ግን።
አይ መጀመሪያ አስቦ ነበራ። ሰይጣን መጥቶ ምንድን ነው ያላቸው? እንደ እግዚአብሔር እንዳትሆኑ ነው ያላቸው አይደለ? እንደ እግዚአብሔር እንዳትሆኑ እንደዛ እኮ ነው። ስለዚህ እነሱ ምንም ፈለጉ? እንደ እግዚአብሔር መሆንን ፈለጉ አይደለ? ለዛ ነው እግዚአብሔር ምን አለ? እግዚአብሔርም አለ አዳም መልካምና ክፉን ለማወቅ ከኛ እንዳንዱ ሆነ አለ አይደለ? በቃ ለዛ ነው እንደ እግዚአብሔር መሆንን ፈለገ። ግን እንትና ግን አልፈለገም ማለት ነው። በአጭሩ ኢየሱስ አልፈለገም፣ ያንን ነገር አልፈለገም። ራሱን አዋረደ እንጂ ከፍ ከፍ አላረገም። በዚህ ምክንያት እግዚአብሔር ያለ ልክ ከፍ ከፍ አድርገው ከልክም በላይ የሆነ ስም ሰጠው፣ ከስምም በላይ የሆነ ስም። ያ ነው በቃ። የለም አሁን አንተ የምትለው ነገር የለም። ሌላ አለ?
ሌላ እሱ እኔና አብ አንድ ነን ለምንድን ነው ያለው? እሺ እሱን አስረዳ።
እኔና አብ አንድ ነን ያለው ከበጎቹ ጋር ነው። በጎቹን በመጠበቅ ነው። ምን አለ መሰለ፣ የሰጠኝ አባቴ ምንድን ነው በጎቼን እነዚህ የሰጠኝን ማንም ሊነጥቃቸው አይችልም። ለምን? ከእጄ ማንም አይነጥቃቸውም አለ መጀመሪያ። ከዛ በኋላ ቀጠለና ከአባቴ እጅ ሊነጥቃቸው የሚችል ማንም የለም። ምክንያቱስ የሰጠኝ አባቴ ከሁሉ ይበልጣል አለ። ስለዚህ ከአብ የማይነጠቅበት ምክንያት ኢየሱስ እግዚአብሔር ለኢየሱስ ስለሰጠው ነው። ስለዚህ በጎቹን በመጠበቅ አብና ወልድ አንድ ናቸው ነው እዛ ጋር እየተናገረ ያለው። ከዛ ወረድ አለና ዮሐንስ ወንጌል ምዕራፍ ስንት ላይ 17 ላይ ቁጥር 11 ላይ እኛ አንድ እንደሆነን ይላል ኢየሱስ። እዚህ አዳምጥ። እኛ አንድ እንደሆነን አንድ የሆኑ ዘንድ አለ። እኛ አንድ እንደሆነን ማናማ አብና ወልድ አንድ እንደሆኑት ሐዋርያትም አንድ የሆኑ ዘንድ አየህ። ስለዚህ በቃ ይሄ ነው ያለው ነገር። ምን ትላለህ? فنزل من حميم። ሌላ አለ?
እሱ ያለው በመጠበቅ ነው እንዴ?
አዎ። እና በመለኮት ይላል እዛ ጋር እኛ በመለኮት አንድ ነን ይላል።
ግራ ማጋባኝ እሱ እኮ ነው።
የለማ
በመለኮት አይደለም
አይልም፣ በመለኮት አይልም።
በአምላክነቱ አንድነቱ ወይስ በመለኮት
በዓላማ ነው። ዓላማ አላቸው። ዓላማው ምንድን ነው? በጎቹን መጠበቅ ነው። አውዱ እንደዛ ነው የሚናገረው። እሺ፣ ሌላ አለ?
ሌላ
فنزل من حميم وتصلية جحيم።
አሁንም እኔን ያየ አብን አይቷል የሚለውን አሁን ግራ ገባኝ።
እኔን ያየና አብን አይቷል። ለምሳሌ ልቤ እኔን ያየ የልቤን አይቷል ብል እንዴ እኔ የልቤ ነኝ ማለት ነው እንዴ? አይደለም። ለምሳሌ አብይ አህመድ እዚህ ሀገር ኢትዮጵያ ላይ እንዳለ ጠቅላይ ሚኒስቴር ነው። ከዛ ደግሞ ውጪ ደግሞ አምባሳደሮች አሉት አይደለ? ስለዚህ ያ ውጭ ሀገር ለምሳሌ አሜሪካ ውስጥ የኢትዮጵያ አምባሳደር ካለ እንዴ እኔ አብይን ካላሳየኝ አልሰማም ሲለው እንዴ እኔ አብይ እኮ የወከለኝ በምክንያት እኔን ያየ አብይን አየ ይለዋል። እኔን ያየ አብይን አየ ማለት አብይ ማለት ሰውየው ነው ማለት ነው አይደለም። ዓላማ አላቸው፣ ምክንያት አለው። ተግባባን። ኢየሱስ የመጣ መልእክተኛ ነው። ኢየሱስ ሲናገር ትምህርቴ እስከላከኝ ነው እንጂ ከኔ አይደለም ማለት። ስለዚህ ያንን ትእዛዝ ሊያስተላልፍ ነው ኢየሱስ የመጣበት ምክንያቱ ያ ነው። ሰው በዛ ምክንያት የአብን ትምህርት ያየ ሰው አብን እንዳየ ነው የሚቆጠረው። ተግባባን። ያንን ነው የሚናገረው መጽሐፉ።
አሁንም እሺ
فنزل من حميم وتصلية جحيم።
መዳን በሌላ በማንም የለም፣ እንድድን ዘንድ የተሰጠን ስም ከሰማይ በታች የለም ይላል።
እኮ አዳኝ አድርጎ እግዚአብሔር ነው አዳኝ ያደረገው እግዚአብሔር ነኝ። እኔን አዳኝ ካረገኝ እግዚአብሔር እኔም አላድንበት ምንም ምክንያት የለም። ስለዚህ እግዚአብሔር አዳኝም አድርጎታል፣ ከፍ ከፍም አድርጎታል። አምላክ ደግሞ አዳኝ አይደረግም። ተግባባን። የሚደረግ አምላክ የለም የሚያደርግ እንጂ።
እግዚአብሔር ብንጠራም አድን ማለት ነው ከኢየሱስ ሌላ።
አምላክን ብጠራማ ትድናለህ እንዴ? ምን ሆነ ነው?
እሱ ሌላ የለም ይላል እኮ።
ምን?
እሱ ሌላ ከጠራቸው አትድኑ ማለት ነው። ሌላ የለም
እኮ በኢየሱስ ክርስቶስና እኔ መንገድም እንዲህ አለ፣ እኔ መንገድም እውነትም ሕይወትም ነኝ አለ። ከእኔ በቀር ወደ አብ የሚመጣ ማንም የለም አለ አይደለ? ስለዚህ በኢየሱስ በኩል የምትሄደው ምንድነው? አስተምህሮቱን ስትጠብቅ ነው። የኢየሱስን አስተምህሮ ያስተማረውን ትክክለኛ ትምህርትን ስትጠብቅ ነው። ትእዛዝን ስትጠብቅ ነው። ለዛ እኮ ነው ሰውየው ምን አለው? የዘላለም ሕይወት ወርስ ዘንድ ምን ላድርግ ብሎ ሲጠይቀው ትእዛዝን ጠብቅ ነው ያለው። አትግደል፣ አታመንዝር፣ በሐሰት አትመስክር፣ የባልንጀራህን ምናምን አትመኝ እንዲህ እያለ ነው የቀጠለው። ስለዚህ ምንም የሚያገናኘው ነገር የለም ነው። አሁንም ከዛ ጋር አዳኝ ካረገኝ እኔንም አዳኝ ያደርገኛል አምላክ። ምን ቀላል እኮ ነው። እሺ ሌላ አለ?
فنزل من حميم وتصلية جحيم. إن هذا لهو حق اليقين.
እሺ።
فسبح باسم ربك.
24ን ሽማግሌዎች የሰገዱት ለማን ነው? ለኢየሱስ ክርስቶስ አይደለ? እኛ ብንሰግድ ችግር አለ?
አዋ፣ ምን ችግር አለው? እንትና ለዳዊትም እኮ፣ ለዳዊትና ለእግዚአብሔር አንድ ላይ ተሰግዷል እኮ፣ አታውቅም? ለዳዊትና ለእግዚአብሔር አንድ ላይ ተሰግደዋል። አብርሃም ለኬጢያውያን እንዳለ ሰግዶላቸዋል። ዮሴፍ ወንድሞቹ እንዳለ ሰግደውለታል። በቃ ምንም ችግር የለውም። አያገናኝም ከዚህ ጋር። ምን ትላለህ? እሺ፣ ሌላ
ለአምላኩ ነው የሰገዱት ወይስ ለእነሱ ነው የሰገዱት? እሱ
ለአምላክና ለዳዊት ነው የሰገዱት አንድ ላይ፣ ለአምላክ ለዳዊት አንድ ላይ ማለት ነው። እሺ።
አይደለም፣ እኔ የሚለው ለኢየሱስ ብቻ እኮ ነው።
እ?
ለኢየሱስ ብቻ።
ኢየሱስ እኮ ሰው ነው። ታዲያ መጽሐፉ እንደሚለው ኢየሱስ ሰው ነው ይላል። ታዲያ ሰው ለሰው አይሰጋገድም እንዴ?
ሰው ለሰው እንዴት ይሰግዳል?
ላሳየህ የሰገዱበትን ሰው ለሰው።
መስገድ የሚገባው ለአምላኩ አይደለ?
እና ታዲያ ለምን ሰገዱ? ታዲያ የዮሴፍ 12 11 ሆነ ወንድሞቹ ለምን ሰገዱለት? እና እናትና አባቱ
ለዮሴፍ ነው የሰገዱት? ለዮሴፍ ነው የሰገዱት?
አዎ፣ ላሳየህ።
የቱ ጋር ነው የሰገዱት? እስኪ ከባቢ ላሳየኝ።
እሺ ላሳየህ። በቃ ያው።
አሜን።
نزل من حميم وتصلية جحيم. إنه قرآن كريم. እሺ ያውልህ ምን አለ መሰለህ ዘፍጥረት 43 ላይ እነሱም አሉት አለ ባሪያህ አባታችን ደህና ነው አሉት፣ ገና በሕይወት አለ። አጎንብሰውም ምን አደረጉለት ይላል?
ሰገዱለት።
በጣም ይገርማል። ስለዚህ ለእንትና ለዮሴፍ ወንድሞቹ እንዳለ ሰገዱለት። እሺ ይሄ በህልም ያየው ነገር ነው። መጀመሪያ በህልም አይቶ ምን አለ መሰለህ፣ እነሆ ፀሐይና ጨረቃ 11 ከዋክብትም ሲሰግዱልኝ አየሁ አለ። አየህ። ስለዚህ ይህን ወንድሞችህና አለው ራሱ ሲነግረው እናትህና ወንድሞችህን መጥተው በምድር ላይ እንዲሰግዱልህ አለው። አየህ። ስለዚህ ለዮሴፍ ነው።
ለማን ነው? አምላኩ ነው ወይስ ለዮሴፍ?
ለዮሴፍ እንዴ።
የት አለ ለዮሴፍ የሚል?
ወይኔ ወይኔ ወይኔ፣ አለማወቅ ችግር እኮ ነው። እሺ ምን አለ? ደግሞም ሌላ ህልምን አለመ አለ። ለወንድሞቹም ነገራቸው፣ እንዲህም አላቸው። ማን ነው እሱ ህልም ያለመው? አሎ።
አ
ቤትህን እያስተዋወቅክ ነው እንዴ? እኔ ለውጣ ነው brother፣ እያወራህ መስሎኝ።
እያወራሁ ነው።
እሺ ለዳዊት ማን ነው የምንድን ነው የሚባለው? እነዚህ 11 ጨረቃና ማን ነው እነሆ ጨረቃና ፀሐይና ጨረቃ 11 ከዋክብት የሰገዱለት ለማን ነው Bible ላይ እ?
ማን እንደሆነ አላውቅም። እኔ
ካላወቅህ እሱን ነው እኮ። ስም ማን ነው?
አብነት።
አብነት። ለምን ወልድነት አላልከውም? ስምህን አብነት ለምን አልከው? እ?
እንዴት?
እንዴ አብነት ብቻ ነህ አንተ ወይስ ወልድነት ነህ? ወልድነትም ነህ?
እ?
አብነት ብቻ ነው ወይስ ወልድነትም ነህ? ለምንድን ነው በዚህ ስም ብቻ የምትጠቀመው?
አረ አብነት ይሻላል።
አዎ ወልድነት አይመችህም?
ወልድነት ይመቸኛል።
ወልድ በእግዚአብሔር ኃይል ነው እንደሚኖረው አብነት?
ወልድ እግዚአብሔር አንዱ አካሉ ነው።
እና በእግዚአብሔር ኃይል ነው የሚኖረው የሚለው መጽሐፉ እንዴት ነው ታዲያ?
ወልድ ቃሉ ነው። እግዚአብሔር እግዚአብሔር ነው።
ታዲያ በእግዚአብሔር ኃይል ለምን ይኖራል ይላል?
እ?
በእግዚአብሔር ኃይል ነው የሚኖረው ይለናል። ልክ እንደኛ መጽሐፍ።
እንዴት ከእግዚአብሔር በላይ ታዲያ ማን አለ? በእግዚአብሔር ኃይል ነው እንጂ የሚኖረው። ወልድ የእግዚአብሔር ቃል እኮ ነው አልኩ።
ወልድ እግዚአብሔር አይደለም እንዴ?
እ?
ወልድ እግዚአብሔር አይደለም?
ቆይ አንተ እንዴት ነው?
አይ ወልድ እግዚአብሔር አይደለም ወይ ነው ጥያቄው እኮ።
አይ አንተ ከየትኛው መድበህ ነው አንተ?
አንተ ነህ እንጂ እየመደብከው ያለው፣ እግዚአብሔር አይደለም እያልክ እኮ ነው።
አይ ወልድ እግዚአብሔር ነው።
እኮ። ታዲያ ከሆነ በእግዚአብሔር ኃይል ይኖራል እንዴ ታዲያ?
እ?
ታዲያ ከሆነ እግዚአብሔር ከሆነ በእግዚአብሔር ኃይል ይኖራል?
እ? ከእግዚአብሔር ኃይል ይኖራል።
በእግዚአብሔር ኃይል ይኖራል ወይ? ልክ እንደ
እግዚአብሔር የሁሉም አምላክ ነው። አንተንም እኔንም የፈጠረ ነው አባ።
ይህንን ታብራራልኝ። ይኸውልህ በድካም ተሰቅሏልና ነገር ግን በእግዚአብሔር ኃይል በሕይወት ይኖራል አለ ኢየሱስ ማለት ነው። እኛ ደግሞ ከእሱ ጋር እንደክማለንና ነገር ግን ስለ እናንተ በሆነ በእግዚአብሔር ኃይል ከእሱ ጋር በሕይወት እንኖራለን። አየው እርሱ የተባለው እሱ እኮ በእግዚአብሔር ኃይል ነው እንደኛ በሕይወት የሚኖረው ኢየሱስ።
ትክክል ነው። እ? በእግዚአብሔር ኃይል ነው ለእኛ በሕይወት የሚኖረው።
ያው በደንብ ልብ አድርግና ያው እሺ ጥቅሱን በድካም ተሰቅሏል። ማን የተሰቀለው? ክርስቶስ ነው።
አዎ በድካም ተሰቅሏል። አዎ።
ነገር ግን አለ ነገር ግን
ለሰው ልጆች ነው እንጂ በድካም አይደለም የተሰቀለው።
ያው በድካም ይላል እሱ ችግር የለውም። ነገር ግን አለ በእግዚአብሔር ኃይል በሕይወት ይኖራል። ማን ነው የሚኖረው በእግዚአብሔር ኃይል? ክርስቶስ አይደለ?
ክርስቶስ።
አዎ። እሺ እኛ ደግሞ ከእርሱ ጋር እንደክማለንና አለ ልክ እንደ ኢየሱስ። ነገር ግን ስለ እናንተ በሆነ በእግዚአብሔር ኃይል ከእርሱ ጋር በሕይወት እንኖራለን አሉ። ስለዚህ ሰዎችም በእግዚአብሔር ኃይል ይኖራሉ፣ ኢየሱስም በእግዚአብሔር ኃይል ይኖራል ማለት ነው አይደለም?
ሰዎች በእግዚአብሔር ኃይል ነው የሚኖሩት። አዎ።
እኮ ኢየሱስም ያው በእግዚአብሔር ኃይል ይኖራል አለ እኮ በሕይወት። እንዴ ምን ሆነ ነው?
ይሄ ሲጀመር አንተ የጻፍከው ነው እንጂ ትክክለኛ ጻፍ አይደለም። በድካም አይደለም የተሰቀለው፣ ለሰው ልጆች ሲል ነው የተሰቀለው።
ያዘው ጥቅሱን። እሺ አውጣ አንተ ጋር ያለውን ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 4። 1954 ነው አየው።
እሺ።
ስለዚህ አለ መጽሐፉ ላይ አለ። ስለዚህ አሁን ኢየሱስ በእግዚአብሔር ኃይል ነው የሚኖረው፣ ሰዎችም በእግዚአብሔር ኃይል ይኖራሉ። ታዲያ እንዴት ነው ማለት እግዚአብሔር ነው ካልን በእግዚአብሔር ኃይል የሚኖረው ማን ነው?
በእግዚአብሔር ኃይል የሚኖረውማ ሰው ነው። አንተ ጨምረህ ማለት ነው። ይሄ ብቻ አይደለም።
ኢየሱስ እኮ እያለ እኮ ነው። ምን ሆነ ነው ማለት? ኧረ mute አድርገው። እሺ ይሄው ኢየሱስ አምላክ አለው?
እ?
ኢየሱስ አምላክ አለው?
ኢየሱስ አምላክ አለው ወይ?
እ ያው ሁለተኛ
እኔ ከኢየሱስ አይደለሁም።
የርኅራኄ አባት የመጽናናት ሁሉ አምላክ የሆነ የጌታችን የኢየሱስ ክርስቶስ አምላክ ይላል። ያው
ሲጀመር አንተ 666 ነው መሰለኝ።
ኧረ እባክህ አንተ ሰውዬ ስርዓት ያዝ። መጽሐፍ ነው እያነበብኩ ያለሁት። ሁለተኛ ቆሮንቶስ ላይ ነው ያለሁት። ምን አይነት ሰው ነው? መጽሐፍን ነው እየሰደብክ ያለው። እረፍ።
በቃ
የኢየሱስ ክርስቶስ አምላክ ማን ነው?
ስማ፣
ሁለተኛ ቆሮንቶስ ምዕራፍ 1፣ ሁለተኛ ቆሮንቶስ ምዕራፍ 1 ነው።
እንትን የሚል መጽሐፍ
እሺ ቁጥር 3 ላይ።
ኦሿን ባህል መሰለኝ እኔ ጥዞ ባህል ሳይህ።
አሃ ኢየሱስ አምላክ የለውም እያልከኝ ነው? ይሄ ስህተት ነው።
እ?
ይሄ ስህተት ነው። ተሳስቷል መጽሐፍ።
አይ ማለት ኦሾ ያነበቡ ሰዎች ናቸው ይሄን ያህል እግዚአብሔርን ለመፈታተን የሚደርሱት ማለት። አንተ እኮ በጣም እየተፈታተነ ነው። ከፈጣሪ በላይ እኔ አውቃለሁ እንዴት እንደዚህ ሆነ ምናምን ወደሚለው እየሄድክ ነው።
ገባኝ። አምላኩ ማን ነው ነው የጠየቅኩህ። ቀጥታ ጥያቄ እኮ ነው። የኢየሱስ ክርስቶስ አምላክ ይላል መጽሐፉ። ማን ነው አምላኩ?
አምላኩ እግዚአብሔር ነው።
ታዲያ አምላክ ካለው አንተ ስንት አምላክ አለ? አንድ አምላክ ነው ያለው።
አንድ አምላክ ነው ያለው።
አንተ የምታመልከው የኢየሱስን አምላክ ነው ወይስ ኢየሱስን ነው?
እ?
አንተ የምታመልከው የኢየሱስን አንዱን አምላክ ነው ወይስ ኢየሱስን ነው የምታመልከው?
እኔ ክርስቶስን ነው የማመልከው።
እንጂ የኢየሱስን አምላክ አታመልክም።
Umush moytana isito.
አዎ።
አሃ፣ መጽሐፍ ቅዱስ ነው የኢየሱስ አምላክ ያለው?
እ?
ተሳስቶ ነው መጽሐፉ የኢየሱስ አምላክ ያለው? ሌላ አምላክ አለ ከኢየሱስ ውጪ? እ?
ሌላ አምላክ አለ ወይ? ሌላ አምላክ አለ?
ይሄኛው አምላክ ማን ነው? ይሄ አምላክ ከሆነ ይሄኛውስ ማን ነው? ስንት አምላክ ነው ያለው?
እንዲያማ እንትን ሁላ አለ እኮ፣ የጴንጤ አምላክ አለ።
እንዴ! ኧረ ተው።
ኢየሱስ ማለት ነው።
ይሄ መጽሐፍ ቅዱስ እኮ ምን ሆነ ነው?
አላህ አላህ አለ። ስንት አምላክ አለ ስላልከኝ ነው። ያው ብዙ አይነት አምላክ አለ። ወደ
በኦርቶዶክስ ነው ያልኩህ።
የሚጠጋ ማለት ነው።
በኦርቶዶክስ ነው ያልኩህ እኔ። በኦርቶዶክስ ስንት አምላክ አለ?
ግን አንድ አምላክ ነው ያለው።
አንዱ አምላክ ክርስቶስ ነው ወይስ ይሄኛው ነው?
ሁለቱም አንድ አምላክ ናቸው።
የት አለ እስቲ ሁለቱ አንድ አምላክ ናቸው የሚለውን እስቲ ያሳየኝ። ይሄ እኔ ያየሁት Bible ላይ ኢየሱስ አምላክ እንዳለው ብቻ ነው።
ኢየሱስ ክርስቶስ አንድ አምላክ ነው። አንተ
የት አለ እስቲ ኢየሱስ አንድ አምላክ ነው የሚለው? እኔ ያየሁት የኢየሱስ ክርስቶስ አምላክ የሚል ነው ያየሁት Bible ላይ። አንተ ኢየሱስ አምላክ ነው እ?
አንተ ምን ከሚሉት ደረጃ ነህ? እስኪ እንዲያው አንተን ልጠይቅህ።
እኔ መጽሐፉን ላሳየና መጽሐፉ ይንገረን። ያው ለምሳሌ ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ እንዲህ ይላል። ኢየሱስም የአብርሃም ልጆች ብትሆኑ የአብርሃምን ስራ ባደረጋችሁ ነበር። ነገር ግን አለ አሁን ከእግዚአብሔር፣ ስንት እግዚአብሔር አለን? አንድ እግዚአብሔር አለ። አሁን ከእግዚአብሔር የሰማሁትን እውነት የነገርኳችሁን ሰው አለ ሰው ልትገሉኝ ትፈልጋላችሁ? አብርሃም እንዲህ አላደረገም አለ። ስለዚህ ኢየሱስ ራሱን ሰው ነኝ ብሎ ጠራ። አንድ አምላክ ደግሞ ሌላ ነው፣ ከእሱ እየሰማ እንደሚናገር አንድ ያዝልኝ። ሁለተኛ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ አንድ እግዚአብሔር አለና አለ። ስንት እግዚአብሔር? አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛው ደግሞ አንድ አለ፣ እሱም ሰው ሰው ነው። አየው፣ ክርስቶስ ኢየሱስ ሰው ሰው ነው። ኢየሱስ አንድ እግዚአብሔር አለ፣ ኢየሱስ ሰው ነው። አየህ፣
ሰው የሆነ የሰው ልጆችን ለማዳን ነው።
የት አለ እስቲ አምላክ ሰው ሆነ የሚል እስቲ?
ለአንተም ለእኔም ሲል ለሰው ልጅ ተገልጦ በመስቀል ላይ ተሰቅሏል።
የቱ ጋር ነው አምላክ ሰው ሆነ የሚለው?
እ?
አምላክ ሰው ሆነ የሚለው የት አለ እስቲ?
ምናልባት አንተ ያዝከው መጽሐፍ የሆነ የተሳሳተ ነገር ይኖረዋል እንጂ ለሰው ልጅ ሲል ተሰቅሏል። ለአንተም ለእኔም ሲል
ምንም ነገር አምላክ ሰው ሆነ የሚል ነገር የለም። አንድ ጥቅስ የለም አምላክ ሰው ሆነ የሚል Bible ላይ።
እ?
መጽሐፍ ቅዱስ ላይ አንድ ቦታ አምላክ ሰው ሆነ የሚል ነገር የለም። ታይኛለህ?
ነገርኩህ እኮ እሱ ያጻጻፍ ችግር ነው።
የት አለ እስቲ የምልህ? እሺ እናንተ ጋር ካለ አሳይ። እሺ አሁን ኢየሱስ በቃ በአጭሩ Bible ላይ ያለውን ላሳየህ። እሺ አንድ አምላክ ማን እንደሆነ ላሳየህ። አንደኛ ቆሮንቶስ ምዕራፍ 8 ላይ እንዲህ ይላል። እንግዲህ ለጣዖት የተሰዋውን ስጋ ስለመብላት ጣዖት ሁሉ በዓለም ከንቱ እንደሆነ ከአንዱም በቀር ማንም አምላክ እንደሌለ እናውቃለን። ከስንቱ? ከአንዱ በቀር አለ። ማንም አምላክ የለም ከእሱ ውጭ አለ። ማን ነው እሱ? ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ ኢየሱስ ነው የሚለው አይልም። መንፈስ ቅዱስ ነው የሚለው አይልም።
ኢየሱስ ክርስቶስ ነው።
ኧረ ተው እባክህ፣ ምን ይላል? አንድ አምላክ ማን ይላል? መጽሐፉን አንብብ። አብ አለን ነው የሚለው።
አብ ወልድ
አብ
አንድ አምላክ አለን።
አብ አለን አብ አለን ይላል። አየህ፣ አንድ አምላክ አብ አለን።
እሺ።
ከአብ በቀር ማንም አምላክ እንደሌለ እናውቃለን አለ። ስለዚህ ከአብ ውጪ ሌላ አምላክ የለም ብሎ ነው መጽሐፉ ያስቀመጠው። አየህ፣
እኛ የምናመልከው በአብ በወልድ በመንፈስ ቅዱስ ስም ነው።
የት አለ እንደዛ የሚል ነገር አለ? አብ ወልድ መንፈስ ቅዱስ አምልኩ የሚል አለ? አብ ወልድ መንፈስ ቅዱስ አንድ አምላክ
ይሄ ነገርኩህ እኮ፣ ይኸውልህ ስመኝ፣ ይሄ አንተ እንትን ነው።
የለም እኮ ነው መጽሐፉ ላይ የለም እኮ ነው የምልህ። ማን
ትክክለኛ መጽሐፍ ቅዱሱን ያዝና አሳየኝ። ከስልክ ላይ ሳይሆን ከመጽሐፍ ቅዱስ ነው።
እሺ አንተ ጋር ክፈተው፣ እኔ ላሳየህ። እኔ በእጅ አልያዝኩም። እኔ ጥቅስ እሰጥሃለሁ፣ አንተ ክፈት። እሰጥሃለሁ፣ ክፈት።
ትክክለኛ ማለት ነው። መጽሐፍ ቅዱስ መጽሐፉን ይዘህ አሳየኝና ማለት ነው። ከዛ እኔ እቀጣለሁ።
እኮ እኔ አልያዝኩም። አሁን አንተ ጋር ካለ ክፈትና ላሳየህ።
ምን ቪዲዮ?
አዎ።
እ?
አዎ፣ ከፈለክ ቪዲዮ አለዛ ደግሞ አንብበው እዛው ይዘህ፣ እኔ ጥቅስ ልስጥህ።
እሺ አሳየኝ። እሺ አውጣ አውጣ መጽሐፍ ቅዱስን እና እገባለሁ እኔ ችግር የለም።
የት አለ አንተ ጋር? እኔ በእጅ አንተ ጋር መጽሐፍ ቅዱስ የለም በቤቱ?
እኔ በጭንቅላቴ ነው ያዝኩት እንጂ በመጽሐፍ አይደለም ያዝኩት።
እሺ ለማንኛውም ማለት ነው አብ ወልድ መንፈስ ቅዱስ አንድ አምላክ ግን መጽሐፉ ላይ ሽታውም የለውም ነው። እሺ ሽታው የለም።
አንተ ያዝከው መጽሐፍ ነው አልኩህ እኮ። አንተ ያዝከው መጽሐፍ ሌላ ነው።
በቃ ካለ ታሳየኛለህ። እኔ የለም ነው ብሎ የለም የለም የሚል ደግሞ እንትን አይደለም፣ በግዴታ አይደለም። እኔ ማምጣት አንተ ነህ ግዴታ ያለብህ። አለ የሚል ሰው ነው የሚለው። እኔ የለም ባይ ነኝ።
ይኸውልህ አሁን እኔ ያለሁበት ቦታ ላይ ስለማይመች ነው እንጂ አሳይህ ነበር አትልም?
አልልም አልልም። አይ ስለማታሳየኝ አልልም።
እ?
ስለማታሳየኝ አልልም። አትልም አልክ አይደል?
ግን መጽሐፉን ካሳየው በአብ በወልድ በመንፈስ ቅዱስ ስም ታምናለህ አንተ?
የለማ ያሳይ አብ ወልድ መንፈስ ቅዱስ አምላክ የሚል የለም።
ንገረኝ ይሄንን መጀመሪያ።
መጽሐፉ ላይ የለም።
እ?
የለም።
አለ አልኩህ እኮ እኔ አሳይሃለሁ።
ወይኔ እኮ ማሳየት ነው ታዲያ። ታድክም።
ምንድን ነው ያለው? ቆይሽ የሚወደኝ ቢኖር
እሺ ከኔ አብ ይበልጣል አለ። የሚወደኝ ቢኖር ይበልጣልና አለ። እ? ምን ትላለህ?
መስቀሌን ይሸከም። እስኪ አንተ እንደው መስቀልህን እስኪ ያሳየኝ ቅድሚያ።
መስቀሌን ይሸከም እኮ አሳየኝ እስኪ አንተ መጀመሪያ ጥቅሱ። እኔ መስቀል ላሳየህ፣ እኔ መስቀል ላሳየህ።
አሳየኝ እስኪ። የለህም፣ አይተሃል። ስለዚህ አንተ አሳስተህ የጻፍከውን ስልክ ላይ ይዘህ ነው እንትን የምትለው።
ለምን እኔ መጽሐፍ ላይ አይደል እንዴ እያወራን ያለ ነው? ግዴታ መስቀል ማድረግ አለብኝ?
አለብህ እንዴ? ክርስቶስ የተሰቀለበትን መስቀል እንዴት አንተ አታደርገውም?
የት ነው ያለው ክርስቶስ የተሰቀለበት መስቀል? አንተ እሱ ነው ያደረከው። አሁን በቃ brother የሞተው አምላክ ነው ሰው ነው? እሺ ንገረኝ። የሞተው አምላክ ነው ሰው ነው?
አምላክ ነው።
ያልሞተ አምላክስ አለ?
እ?
ያልሞተ አምላክስ አለ?
ምናልባት አንተ የምታመልከው ሊሆን ይችላል።
አሃ አንተ አምላክ ሙሉ ሞቷል። ሞተው ነበረ ሶስቱም።
ሞቶ ተነስቷል። ሞትን ድል አድርጎ ተነስቷል።
ቆይ እሱ ጋር እንመጣለን። የአንተ አምላክ ሶስቱም ሞተው ነበር ወይስ አንዱ ብቻ ነው የሞተው?
የኔ አምላክ አንድ ነው አልኩህ እኮ።
የሞተውስ እሺ አብ ሞቷል? አብነት
እ?
አብ ሞቷል?
አብ ወልድ ወመንፈስ ቅዱስ
አብ ሞቷል ወይ ነው የጠየቅኩህ እኔ። ወልድ ነው አብ ነው የሞተው? እ?
እ?
አብ ሞቷል ወይ? የሞተው አብ ነው ወልድ ነው?
አብም ወልድም ሁሉም የአንድ የፈጣሪ ቃል ናቸው።
እኔ
በአብ በወልድ በመንፈስ ቅዱስ ስም እናምናለን።
አረ brother አደባልቅ። አብ ሞቷል ወይ ነው የጠየቅኩህ እኔ። የሞተው ወልድ ነው አብ ነው? እ? መልስልኝ እንጂ የሞተው አብ ነው ወልድ ነው?
እኔ እኮ ነገርኩህ፣ የአንድ ፈጣሪ ስም ነው አልኩህ እኮ።
የሞተው አብ ነው ወይስ ወልድ ነው? አንዴ እሺ፣ ወልድን ማርያም ወልደ አብን ወልደ ማርያም ወልደዋለች። አብን
እ? እ?
አብን ማርያም ወልደዋለች ወይስ ወልድን ነው የወለደችው?
ማርያም የወለደችው
አብን ነው ወልድን ነው? እ?
ሁለቱ ሶስቱንም ወልዳለች።
ኧረ በለው ወይኔ ወይኔ፣ ኧረ ቢስሚ ሶስቱንም ወልዳለች። ኧረ አንተ ሰውዬ ተው ማታውቀውን አታውራ።
ምክንያቱም አብም ወልድም የአንድ የፈጣሪ ቃል ናቸው አልኩህ እኮ።
አሃ ፈጣሪ ሌላ አለ ከአብ ከወልድ ከመንፈስ ቅዱስ ውጪ ሌላ ደግሞ ፈጣሪ አለ። የፈጣሪ ቃል ናቸው የምትለው?
እ?
እሺ ቆይ አሁን
አራተኛው ያንተው ነው።
አይ፣ እኔ እንኳን አንድ አምላክ ነው የማመልከው። ተው ይቅርብህ። እኔ የማይሞት የማይበሰብስ አምላክ ነው የማመልከው። የአንተ አምላክ መጽሐፉ
እስኪ ስማኝ ስማኝ፣ እስኪ ስማኝ።
እሺ ልስማ።
ለምን ያንተን አትነግረኝምና ስላንተው ለምን አናወራም?
የአንተ መልስ የለውም፣ አለቀ።
እስኪ ስላንተ ደግሞ እናወራ ትንሽ። እስኪ ንገረኝና ያንተን እምነት አሳውቀኝና ባንተው እናወራ። ምን ችግር አለ?
እኔ የማመልከው አንድ አምላክ ነው። የኢየሱስ አምላክ፣ የአብርሃም አምላክ፣ የዮሴፍ አምላክ፣ የነ ያዕቆብ አምላክ፣ የነ ኖህ አምላክ፣ የአባቶቻችን የነቢያት አምላክ የሆነው አንድ አምላክ አለ። በአንድነቱ ላይ ሁለትነት የሌለበት፣ በጌትነቱ ላይ ባርነት የሌለበት።
አንተ ስንት ሰው ነው?
ቆይ አዳምጠኝ አንደኝ። በአንድነቱ ላይ ሁለትነት የሌለበት፣ በጌትነቱ ላይ ባርነት የሌለበት፣ በኃያልነቱ ላይ ድክመት የሌለበት፣ በአስተናባሪነቱ ላይ አጋዥ የሌለበት፣ በሕያውነቱ ላይ ሞት የሌለበት፣ በአድራጊነቱ ላይ ተደራጊነት የሌለበት፣ በዙፋኑ ላይ ወራሽ የሌለበት፣ በቃ ምን ብዬ ልንገርህ? አንድ አምላክ አለ ብቻውን፣ ብቻውን ማለት ነው። ብቻውን ንጉስ የሆነ አንድ አለ። እሱም የኢየሱስ አምላክ የነቢያት አምላክ የነቢዩ መሐመድም አምላክ አላህ ነው እላለሁ። ምን ትላለህ?
ማን ነው እሱ አልኩህ እኮ፣ ማን ነው እሱ?
አላህ ነው አልኩህ። አላህ። በአረማይክኛ ኢየሱስ አምላኩን ማን ብሎ ነው የሚጠራው? ታውቃለህ? አላህ ብሎ እንደሚጠራ ላሳየህ።
ስማኝ ስማኝ፣
እ? እ?
አሁን ካለሁበት አንጻር ሌላ ወሬ እንዳወራ ስለማልችል ነው እንጂ ማለት ነው አስረግጬ ነበር የምነግርህ።
ፓ! እስኪ ንገረኝ፣ እስኪ አስረግጠህ ንገረኝ፣ እስኪ አስረግጠኝ።
ለምን እንደማልችል ግባና ከውስጥ ግባና ይኸው።
እዲያ እስቲ አሁን አንድ ጊዜ የሆነ ነገር ልጋብዝህ እስቲ የምታዳምጥ ከሆነ ይልቅ እኔ ማመልከው አዳምጥ።
ያንተን ግብዣ አልፈልግም።
እሺ፣ ግን እንዳትወጣ። ገኒ ሰላም ብያለሁ። ማዳመጥ ብቻ። ከዛ ገኒ አለ። ገኒ አንዴ ታዳምጫለሽ? ልጋብዝሽ የሆነ ነገር ታዳምጫለሽ? ልጋብዝሽ እ እሺ በቃ እኔ በቃ አዳመጣችሁ አላዳመጣችሁ? እሺ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إذا وقعت الواقعة ليس لوقعتها كاذبة خافضة رافعة. إذا رجت الأرض رجا وبست الجبال بسا فكانت هباء منبثا. وكنتم أزواجا ثلاثا فأصحاب الميمنة ما أصحاب الميمنة وأصحاب المشأمة ما أصحاب المشأمة والسابقون السابقون أولئك المقربون في جنات النعيم ثلة من الأولين وقليل من الآخرين على سرر موضونة متكئين عليها متقابلين። ሄዱ። ልቀጥል ትንሽ። يطوف عليهم ولدان مخلدون بأكواب وأباريق وكأس من معين لا يصدعون عنها ولا ينزفون وفاكهة مما يتخيرون ولحم طير مما يشتهون وحور عين كأمثال اللؤلؤ المكنون جزاء بما كانوا يعملون لا يسمعون فيها لغوا ولا تأثيما إلا قيلا سلاما سلاما وأصحاب اليمين ما أصحاب اليمين في سدر مخضود وطلح منضود وظل ممدود. ወይኔ ስልክ። وفاكهة كثيرة لا مقطوعة ولا ممنوعة وفرش مرفوعة إنا أنشأناهن إنشاء። እሺ፣ ምንድን ነው የሚለኝ ይሄ ልጅ? Alright, ኧረ።